HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች፣ በተወዳጁ ብስራት ኤፍኤም ሐሙስ ከሰዓት ላይ ለ30 ያህል ደቂቃ ከእናንተ ጋር ቆይታ የምናደርግበት ፕሮግራም እነሆ ተጀምሯል። ፕሮግራማችን የተለያዩ ጉዳዮችን ይዳስሳል። በነገራችን ላይ እንዲሁ በዩቲዩብ ይቀርባል። ከትናንት እኩለ ሌሊት አንስቶ የፕሮግራም አየር ላይ ነው ያለው። በነገራችን ላይ በዩቲዩብ ለምትከታተሉን አክብሮታችን ከፍ ያለ ነው። ደጋግማችሁ እንግዲህ ይህንን ፕሮግራም እንድትከታተሉ፣ subscribe እንድታደርጉ፣ like እንድታደርጉ አስቀድመን እንጋብዛለን። እንደ ሁልጊዜውም የተለያየ ጉዳይ እናነሳለን። ቴንሃግ የመጀመሪያው ተሰናባች ይሆናሉ በሚል አቋማሪ ድርጅቶች ከወዲሁ ዋጋ እያወጡ ነው የሚገኘው። የጉዳይ ምን ድረስ ይዘልቃል? በእርግጥስ ቴንሃግ የመጀመሪያው ተሰናባች ይሆናሉ? በዛሬው ቆይታችን አጠር ያለ ነገር እናነሳለን። አርሰናል እንግዲህ ከቶተንሃም ወሳኝ ጨዋታ አለው። ከ international break ኡ መልስ የዴክላን ራይስን ክፍተት ለመሙላት በዚህ ጨዋታ ላይ እንዴት ነው እንቅስቃሴ የሚያደርገው? ምንድን ነው የተለየ አማራጭስ ሊጠቀም የሚችለው የሚለውን እናነሳለን። ሪያል ማድሪድ በአንጻሩ ከሮድሪ ጋር ስሙ እየተያዘ ይገኛል። ከወዲሁ ይሄን ዓመት ሮድሪ ከጨረሰ በኋላ በቀጣይ ዓመት እንግዲህ ሊያስፈርመው የሚችልበት እድል ስለመኖሩ ይሄንን ትኩረት አድርገው በዘላቂነት እየተንቀሳቀሱ እንዳለ መረጃ ወጥቷል። ይህንን እንዳስሳለን። እንግዲህ የካዚሜሮ በዩናይትድ የመቆየትም ጉዳይ ጥያቄ እየተነሳበት ነው። ከዩናይትድ ጋር አስታከን የምናነሳው ጉዳይ ነው የሚሆነው። እንዳልኩት 30 ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ከኛ ጋር ሁኑ አክብሮታዊ ግብዣዬ ነው። በአካል እንዴት ነህ ብያለሁ። መተናል።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች እንዴት ናችሁ? ሰላም ነው ወይ ብያለሁ ዴቭ።
አለን ይመስገን። እንግዲህ ርዕስ ባናደርገውም የኢትዮጵያ ብሔራዊ ቡድን 0-0 ወጥቷል። በአፍሪካ ዋንጫ ማጣሪያ ታንዛኒያ ላይ ነው። ያው ስደተኛ ቡድን ነው እዛው ታንዛኒያ ላይ። በእርግጥ የመጀመሪያ ጨዋታውን ያደረገው የታንዛኒያ የመጀመሪያ ጨዋታ ነው። ስለዚህ ታንዛኒያ በሜዳው የሚያደርገው ጨዋታ ነው። ቀጥሎም እንግዲህ ከኮንጎ ዲሞክራቲክ ሪፐብሊክ እዛው ታንዛኒያ ላይ ጨዋታ የሚያደርግ ይመስለኛል ካልሳሳትኩኝ። የፊታችን ሰኞ ነው የሚሆነው ይህ ጨዋታ። ያም ሆኖ ይህ ቡድን እንግዲህ እስካሁን አዲስ አሰልጣኝ ሾሙ፣ አሰልጣኝ ገብረመድህን ኃይሌን ያሳካው የተለየ ነገር የለም። ይህን አይነት ጨዋታ በእርግጥ ነጥብ ሊገኝበት የሚችል ጨዋታ ይመስል ነበር። ዝም ብለህ በወረቀት ስታየው 0-0 መሆኑንም ስታይ በዚህ መሰል አይነት ጨዋታዎች ላይ በተለይ ከሜዳ ወጥተህ፣ በእርግጥ ሁሉም ጨዋታ ከሜዳ ውጭ ነው የሚለው ነገር እንደተጠበቀም ቢሆን የተወሰነ ነገር ማግኘት ካልቻልክ ያው እንግዲህ ሁለት ቡድን እንደውም ሰፊ እድል ያለው ይመስላል አይደል? ይሄ የአፍሪካ ዋንጫ ካልሳሳትኩኝ ሁለት ቡድኖች በቀጥታ የሚያልፉበት ነውና የሞሮኮ የአፍሪካ ዋንጫ አልተሳካም ብለን ብንደመድም የሚሻል ይመስለኛል አይደል?
ምድብ ውስጥ ካሉት አራት ቡድኖች ኢትዮጵያን ስታስወጣት ሶስት ቡድኖች አሉ። እንግዲህ ጊኒ፣ ዲሞክራቲክ ኮንጎና ታንዛኒያ አሉ። ዴቭ፣ እንደዚሁ ተጋጣሚዎቹን ስትመለከታቸው ጊኒ በአፍሪካ ዋንጫ የተመለከትነው ቡድን ነው። ዲሞክራቲክ ኮንጎ በብዙ የአፍሪካ ዋንጫዎች ረዥም ርቀት የሚጓዝ ብሔራዊ ቡድን ነው። ታንዛኒያ የምስራቅ አፍሪካ ሀገር ካሉት ቡድኖች ደካማዋ ነውና ሜዳዋ ላይ ነው ጨዋታው የሚደረገው። ነገር ግን ደግሞ የኢትዮጵያ ብሔራዊ ቡድን ካለው ልምድ አንጻር ያው በዚህ በውድድሩ ላይ መሳተፍ እንደዚህ ሳይሆን አጠቃላይ እንግዲህ ከተጋጣሚዎቹ አንጻር የተሻለ ነገር ሊፈጥር ይችላል ብለህ ልታስብ ትችላለህ። ያው የተለየ የተሰራ wow የሚያስብል ነገር ኖሮ ሳይሆን አንዳንድ ቀን በጨዋታ በሚፈጠሩ ሁኔታዎች ይህን ነገር expect ታደርጋለህ እና ያ ነገር የተጠበቀ ይመስላል። በጣም የሚያናድድ ፀጉር የሚያስነጭ አይነት ውጤት አይደለም። ጥሩ የሚባል ውጤት ነው ዴቭ፣ ከውጤት አንጻር ከተመለከትነው ከእንቅስቃሴ
አቻ መሆኑ።
አዎ፣ በቀጣይ እዛው ከኮንጎ ጋር፣ ከዲሞክራቲክ ኮንጎ ጋር እንዳነሳው ሰኞ ዕለት ጨዋታው ይደረጋልና በእንቅስቃሴ ረገድ እኔ ያው ብዙ ጊዜ እንግዲህ የኢትዮጵያ ብሔራዊ ቡድንን ጨዋታ ተመልክተን ብዙ ትንታኔዎችን ሰርተናል ዴቭ። በአፍሪካ ዋንጫ ማጣሪያ፣ በዓለም ዋንጫ የማጣሪያ የምድብ ጨዋታዎች ላይ እንመለከታለን እና even በአፍሪካ ዋንጫ ቡድኑን ብዙ ጊዜ መታደም ከዛ በኋላ ምን አይነት መልክ ነበረው የሚለውን ነገር የማንሳትና ዴቭ፣ ቅድም ከመጀመራችን በፊት እያልኩ ነበር፣ ሁል ጊዜ ተመሳሳይ ነገር ነው የምታነሳው። የኢትዮጵያ ብሔራዊ ቡድን ኳስ ተቆጣጥሮ ይጫወታል። እንግዲህ ምን ያክል ጊዜ ይህንን ነገር አንተም በዚህ የጋዜጠኝነት ስራ ምን ያክል ጊዜ እንዳነሳኸው ልትናገር ትችላለህ። ከዛ ውጪ የመጨረሻ pass ማድረግ፣ ጥራት ያላቸው ኳሶችን ወይም የግብ ዕድሎችን የመፍጠር ችግር አለበት ቡድኑ የሚለውንም ነገር ብዙ ጊዜ ይነሳል። የተፈጠሩ በጣም half chance ሲሆኑ ወይም ይሄ ሙሉ እድል እንኳን ያልሆኑ፣ መቆጠር ነበረባቸው የሚባሉ እድሎች እንኳን ባይፈጠሩ ከሚፈጠሩት የተወሰኑት ደግሞ የመጨረስ ችግር አለ የሚለው ወይም አጥቂዎቻችን ስላልነበሩም የሚል ነገርን ብዙ ጊዜ ታነሳለህ። ከዛ ውጭ ከብሔራዊ ቡድኑ ጋር ሌላ አስተሳስረህ የምታነሳው ነገር ዴቭ፣ ብዙ የኳስ ቅብብል ይኖረዋል። ያው ይሄ የኳስ ቅብብሉ የጎንዮሽ ወይንም የኋልዮሽ ነው። ይሄ የጎንዮሽ እና የኋልዮሽ እዛው ሜዳው ላይ በራሱ የሜዳ ክልል የሚደረጉ እንቅስቃሴዎች ናቸው እና ይሄ penetrate የሚያደርጉ ወይም ሰንጣቂ የምትላቸው pass ኦች ብዙ ሲደረግበት የምትመለከተው ብሔራዊ ቡድን አለ። እነዚህን ሀሳቦች ዴቭ፣ የኢትዮጵያ ብሔራዊ ቡድን ባለፉት ጊዜያት ካደረጋቸው ጨዋታዎች በኋላ የሰጠናቸው ወይንም የምንሰጣቸው ሀሳብ ናቸው። ልክ ከትናንቱም ጨዋታ በኋላ ይህን ተመሳሳይ ሀሳብ ነው የምታነሳው እና ዴቭ፣ ብዙ ልዩነት የለውም። ብዙ ጊዜ ከውድድሮች በኋላ መግለጫዎች ይኖራሉ ምናምን፣ ብዙ መጣደፎች አሉ፣ ይሄን ነገር ማስተካከል ይኖራል የሚል ሀሳቦች በተደጋጋሚ ይነሳሉ። ነገር ግን ወደ ውድድር ሲመጣ ወይም ወደ ውድድር ለመሄድ ባሉ የቅድመ ማጣሪያዎች ላይ የምንመለከተው ብሔራዊ ቡድን ግን የተለየ አይደለም። አሰልጣኙ ከጨዋታው አስቀድሞም የነበራቸውን ሀሳብ ስንመለከት ነበር። በተወሰኑ touch ኦች፣ በሶስት በአራት touch ኦች የግብ አካባቢ ደርሶ ሙከራዎችን ማድረግ፣ እድሎችን መፍጠር ይላል የተናገሩት። አሰልጣኝ ገብረመድህን ኃይሌ የተናገረውና ብሔራዊ ቡድኑ ያንን ነገር አስመልክቶ ነው አለ ምንም በቃ ተቃራኒ የሆነ ነገር ማለት ነው። ምንም ያስመለከተን ነገር የለም። አንድም ኢላማውን የጠበቀ ሙከራ ሳያደርግ 90 ደቂቃ የተጠናቀቀ ነውና እንግዲህ ሁል ጊዜ ይባላል ያው ተመሳሳይ ነገር ነው የሚወራው፣ የሚመጣውም ውጤት ደግሞ ተመሳሳይ ነውና አንዳንዴ ያው ትቀናለህ እንደዚህ ብሔራዊ ቡድኖች።
ያየ ነው።
እኛም ደግሞ እንደ ሚዲያ ሰው ብዙ የሀገር ውስጥ ጉዳዮችን የሚነሱ ነገሮች ሲኖሩ ደስ ይላል። ዴቭ፣ ግን ይሄ ከሜዳ ውጭ የሆኑ ነገሮች የሚበዙበት ነው። እኔ እንደ ግል ብትጠይቀኝ ከሜዳ ውጭ የሆነ ነገር፣ ሜዳ ላይ ፉክክርን ብቻ ነው ማንሳት የሚያስፈልገው እና ሜዳ ላይ ያለን ፉክክር የተመረኮዘ ዘገባዎችን መስራት ነው እንጂ ከሜዳ ውጭ ያሉ ነገሮችን መስራት ብዙ ስሜት አይሰጥም እና አሁንም ተመሳሳይ ነው። እንግዲህ ከታች ጀምሮ መስራት እንደዚህ እንደዚህ የሚሉ ነገሮች አሉ።
ያ የምትላቸው ነገሮች አሉ።
እንደሱ እየተባለ አሁንም አለ። ብሔራዊ ቡድኑ ግን በአቻ ውጤት ጨዋታውን አጠናቋል። ይህንን ነው ማለት የሚቻለው።
ያ ጨዋታውን ያ
ሰኞ ብሔራዊ ቡድኑ ጨዋታውን ያደርጋል። መልካም እድል ይግጠመው ነው የምንለው። እንግዲህ
አላየሁትም ጨዋታውን። ስለዚህ እዚህ ጨዋታ ላይ የምሰጠው ሀሳብ የለም። ያው ብዙ ላሳሰት እችላለሁ ሀሳብን ብሰነዝር። ወደ ሌላው ጉዳይ በቀጥታ ብንሄድ የተሻለ ነው የሚመስለኝ። ቴንሃግን የተመለከተው መረጃ ላንሳ። እንግዲህ እኛ አሰልጣኝ የመጀመሪያው ተሰናባች ይሆናሉ የሚል መረጃ እየወጣ ነው። በስፋት ነው ይሄ ነገር እየወጣ ያለው። እንግዲህ ብዙ ወጪ አድርገዋል። ብዙዎች እንደሚሉት ዩናይትዶች በርካቶች አምናኝ ሰው በኃላፊነት እንዲቀጥሉ ድጋፍ ሰጥተዋል። በተለይ ደጋፊዎች ክለቡ ውስጥ እንዲቆዩና ጤናማ squad ከተሰጣቸው ወይም ደግሞ ስብስቡ ጥሩ ከሆነ አንድ ነገር ይፈጥሩልናል የሚል ሀሳብ ነበራቸው። እንዲቆዩ ነው የተደረገው። ግን አሁን ደግሞ season ኡ ተጀምሮ ሶስት ጨዋታ ከሄደ በኋላ ችግር መጥቷል። እያየን ነው። ከሶስቱ ሁለቱን ተሸንፈዋል። ይሄ ደግሞ እንደ ብዙዎች የክለቡ ሰዎች ነገሮችን በጥንቃቄ እንዲያዩ እንዲያጤኑ ያደርጋል የሚል ሀሳብ እያሰነዘረ ነው። ለአንዳንዶች የችኮላ ስሜት አለው ይሄንን ይላሉ። ምናልባትም ክለቡ ብዙዎች በቸኮሉበት መንገድ ይሄዳል የሚል እምነት የለንም ነው የሚሉት። ግን ይሄ ውጤት ማጣቱ ከገፋ፣ ምናልባትም ተጨማሪ ነገሮች ከመጡ ገና ከወዲሁ የዩናይትድ ሰዎች አሰልጣኝ ማሰስ ወይም ደግሞ ገበያውን ማማተር ወይም በሚስጥር ደግሞ አንዳንድ ነገሮችን ማድረግ ይጠበቅባቸዋል የሚል አስተያየት እንዲሰነዝሩ ሀሳብ ሆኗል። እንግዲህ የአወራራጆች ግምት ነው። አንድ ላስያዘ ሶስት እንሰጣለን የሚል ቴንሃግና የኤቨርተኑን አሰልጣኝ ዲያሽን የተመለከተ መረጃ ይዘው ወጥቷል። እነዚህ ሁለቱ ቀዳሚ ተሰናባች ይሆናሉ በሚል አንድ ላስያዘ 3 ፓውንድ እንከፍላለን በሚል በቀዳሚነት ሁለቱንም በኩል ደረጃ አስቀምጧቸዋል። ቀጥሎ የመጡት ማሬስካ ናቸው። የቼልሲው አሰልጣኝ ምንድነው አንድ ላስያዘ ስምንት እንሰጣለን በሚል እንኳን የሚመስል አይመስልም። ማሬስካ እንግዲህ አሁን ቀድሞ ከነበረባቸው ስጋት፣ ትችት በተወሰነ መልኩ at least ሜዳ ላይ በሚታየው ብቃት እየሸፈኑት ይመስላልና ሊሻሻሉ እንደሚችሉ ግምት ይወሰዳል። አምና እንደምታውቀው በዚህ ሰዓት ላይ ብዙ ስንብት አልነበረም እና እያስቀመጡት ነበር። ለምንድን ነው የአሰልጣኞች ስንብት ያልበዛው በሚል አንዱ የሚያነሱት የ financial fair play ጉዳይ ይመስላል ይላሉ። ከዛም ውጭ እንግዲህ እንግሊዞቹ የራሳቸው የ PSR እንደ ገቢ መጠን ወጪ ማውጣት በሚለው መርህ መሰረት ክለቦች እየሄዱ ስለሆነ ገቢ እንጂ ወጪ ላይ ብዙ ትኩረት ባለማድረጋቸው ይመስላል ብዙ ስንብት አልነበረም የአሰልጣኝና ሰንበት ብሎ ነው ስንብት የተካሄደው አምና። ዘንድሮ ግን ይህ ነገር ፈጠን ሊል ይችላል እና ቴንሃግና ዲያሽ በዚህ ደረጃ ተመድበዋል። እንግዲህ ለዩናይትድ እንግዲህ ይሰናበታሉ በእርግጥ የሚለው ለብዙዎች የ1 ሚሊዮን ዶላር ጥያቄ ነው ይሉታል። ነገሩ ለጊዜው ተነስቷል። በተለይ የሊቨርፑል አሳፋሪው ሽንፈት ብዙዎች ጥያቄ እንዲያነሱ ግምት ሰጥቷቸዋል። ምናልባት እንግዲህ ከዚህ በኋላ የሚመጡ ደግሞ ቀለል ቀለል ያሉ ነገሮች ይህንን ሊያስረሱ ይችላሉ የሚልም ሀሳብ አብሮ እየተነሳ ነው። ሳውዛምፕተንና ክሪስታል ፓላስን ከሜዳቸው ውጭ ይገጥማሉ። ቶትናምን ደግሞ ሜዳቸው ላይ ይገጥማሉ። ቀጥሎ ከዛ ደግሞ ቪላ ይሄዳሉ። አስቶን ቪላን ይገጥማሉ away እና ይሄ አስቸጋሪ ይመስላል ስታየው comme ci comme ça ነው። ሁለቱ ጥሩ ይመስላል ከተቻለ ሁለቱ ነው የቶትናም እና የቪላ ጨዋታ ደግሞ ራሱን የቻለ አስቸጋሪ game ይመስላል። በእርግጥ እንግዲህ ፓላስንም ቀለል አድርገህ አታየውም እና እነዚህ ውጤቶች ላይ የሚያመጡት ውጤት ተጠባቂ ነው ነው የሚሉት። እንግዲህ ከ12 ነጥብ ከአራቱ ጨዋታ ከ7 እስከ 9 ነጥቦችን መሰብሰብ ከተቻለ ምናልባት መልካም ሊባል ይችላል ነው የሚሉት ለቴንሃግ ብዙዎች እና ይሄ ስንብታቸውን ሊያስቀርላቸው ይችላል የሚል ነገር እየተነሳ ነው። ግን አምናም የተረፉት እንደምታውቀው በኤፍኤ ዋንጫው ሂደት ነው። Plus ም የተጫዋቾች ጉዳት ጉዳይ መንስኤ ሆኗቸዋል። አሁን ግን ይሄ ትዕግስት ይኖራል ተብሎ በሁሉም ደረጃ አይጠበቅም ነው። ምክንያቱም የሶልሻየር ታሪክ ተመሳሳይ ነው፣ የሞሪኒዮ ታሪክ ተመሳሳይ ነው። ልክ በዚህ ወቅት ላይ እንግዲህ ችግሮች ተፈጥረው የተሰናበቱበት ሂደት አለና ደጋፊው ደግሞ አሁን ስሜቱ በደንብ እየተንጸባረቀ ነው። የብስጭት ስሜት ውስጥ ገብተዋል። ከወዲሁ ትክክለኛው ሰው እንዳልሆኑም እያሰበ መጥቷል ነው የሚሉ መረጃዎች እና ከትናንት በስቲያ ጀምሮ እንግዲህ የሚወጡ መረጃዎች አሽወርዝ እና ቤራዲ ለጊዜው ቴንሃግን የመደገፍ ስሜት ያሳዩበት ነው። ይሄ ለመጀመሪያ ጊዜ በግልጽና በይፋ ያደረጉት ድጋፍ ነው ተብሏል። ሁለቱም በተለይ ቤራዳ የተባሉት እንግዲህ የክለቡ ሰው ይህንን ድጋፍ ሰጥተዋል እና ሁሌም የሾምናቸው በእርግጠኝነት እዚህ ክለብ ውስጥ እንደሚቆዩ በማሰብ ነው፣ ትክክለኛው የክለቡ ሰው ናቸው በሚል ነው እንግዲህ ድጋፍ ሰጥቷቸው የተባሉት እኚህ ሰው። እንደውም ከክለቡ እንዲለቁ የተደረጉ ተጫዋቾች ጉዳይም በራሳቸው በተጫዋቾች ፍቃድ የመጣ እንጂ ክለቡ ሊለቃቸው ወይም ደግሞ ከቴንሃግ ጋር በተፈጠረ አለመስማማት አይደለም የለቀቁት በሚል ሳንቾንም ሌሎቹንም እነ ዋን ቢሳካንም የመሳሰሉ ተጫዋቾችን ጉዳይ አንስተዋል። እንዲሁም ማክቶሚናይንም በተመለከተና የቴንሃግ ጉዳይ አይደለም፣ ተጫዋቾቹ አዲስ challenge ፈለጉ፣ ሊሄዱ ፈለጉ፣ እኛም ስሜቱን አጢነን ነው ለእኛ ጠቃሚ ሆኖ ስላገኘ ነው እንዲለቁ አድርገናል የሚል ሀሳብ ሰጥተዋል። በሽያጭ ረገድ እንግዲህ 110 ሚሊዮን ፓውንድ ገቢ አድርጓል ክለቡ። በዛው ልክ ደግሞ የተለያዩ ተጫዋቾችን አምጥቷል። የ squad ኡ ጥልቀት ችግር የለውም፣ ፈጽሞ የሚያሳስብ አይደለም የሚል እምነት አላቸው የክለቡ አመራሮች እና የብሩኖንም ኮንትራት ጉዳይ ማደስ ቀዳሚ ትኩረት አድርገን ሰርተናል የሚል ሀሳብ ይሰነዝራሉ። እኚህ ሰው ቀድሞ በኮቹ ይመረጡ የነበሩት እንግዲህ የሆላንድ ተጫዋቾች እና በሆላንድ ሊግ የሚጫወቱ በዛው በኤርዲቪዜ የሚጫወቱ ተጫዋቾች ነበሩ። ግን አሁን የዝውውር ጉዳይን በተመለከተ ዴሊክት እና ማዛራዊ ለኮቹ ተጫውቷል፣ ይታወቃል። ዚርዚ ሆላንዳዊ ነው፣ ይታወቃል። ይህም ተጫዋች በዚህ ጉዳይ ላይ ቤራዳ እንግዲህ ተጠይቀው ሲናገሩ በክለቡ በነበሩ ክፍተቶች ላይ ጠቃሚ ያልናቸውን ዝውውሮች ፈጽመናል። አብረው የሰሩ ከሆኑ ጥቅሙ እንጂ ጉዳቱ አይታየኝም ብለዋል። በዚህ ላይ ግን ዮሮን አንስተዋል፣ ኡጋርቲን አንስተዋል። ዜርዚም ቢሆን ከቴንሃግ የሰሩ አይደሉም። ስለዚህ ያመጣናቸው ተጫዋቾች በየቦታቸው ጠቃሚ የሆኑ እንጂ የተለየ ነገር ያላቸው አይደሉም በሚል አንስተዋል። እንግዲህ ክለቡ በትልቁ እያቀደ ያለው ሲቲን በቀጣይ መፎካከር፣ ቻምፒየንስ ሊግ በተደጋጋሚ መሳተፍ ላይ ነው። ለዚህ ግን ጊዜ ገደብ ማስቀመጥ ይቻላል ወይ ብለው ጠይቋቸው ይህንን ማለት አልችልም፣ አይመስለኝም የሚል ምላሽ ሰጥተዋል። ቤራዳ ግን የሚቻለው ዋናው ነገር ደካማ ውጤታችንን ማስቆም ነው ብለዋል። እንግዲህ በዩናይትድ ቤት ደካማ ውጤት ማምጣት በዚህ መንገድ ሊቀጥል አይገባም የሚል ሀሳብ ሰጥተዋል። እንግዲህ ከክለቡ አካባቢ የሚወጡ መረጃዎች የሰር ራትክሊፍ ሰዎች ዩናይትድ መልሶ የእንግሊዝ ጠንካራ ክለብ ለመሆን የሚችልበትን የ10 ዓመታት እቅድ አውጥተው እየተንቀሳቀሱ ነው የሚል መረጃ ወጥቷል። በዝውውር ገበያውም አሁንም ያደረጉት እንቅስቃሴ ጥሩ ነው፣ እንደ መነሻ በጎ ነው ተብሎ ተወስዷል። አሳሳቢው ነገር ግን እንዳልኩት አስቀድሜ ኮቹ ይህንን የክለቡን እቅድ ይተገብራሉ ወይ፣ ወደ ተሻለ አቅጣጫ ያመጡታል ወይ የሚል ነገር ነው። አቋማሪዎች ግን ከወዲሁ የመጀመሪያው ተሰናባች ትልቁ አሰልጣኝ ይሆናሉ በሚል ሀሳብ አውጥተዋልና ምን ያህሎች ይጋሩታል? የሌሎች ስሜት ምን ይመስላል? እንግዲህ ሀሳብ ስጡ እስቲ በዩቲዩብ በተለይ የምትከታተሉን። ይህንን አነሳለሁ በአካል እያስቀድሜ።
ፈጣን ወረል ዴቭ። ለነገሩ አንተም ደጋግመህ እንዳነሳኸው አሰልጣኙ በኤፍኤ ካፕ ያመጡት ድል ነው። እንደ ጋሪ ኔቭል አይነት የቀድሞ ማንቸስተር ዩናይትድ ተጫዋች በክለቡ መቆየት አለበት፣ በዛ ውድድር የሚያስመለክተውን ውጤት ወይም በሲቲ ጨዋታ የሚመዘገበው ውጤት ተመልክተን የሚል ሀሳቦች ነበሩና ቋፍ ላይ የነበሩ ናቸው። የማንቸስተር ሰዎች በጣም ብዙ ጊዜ ወስዶባቸዋል አሰልጣኙ በክለቡ እንዲቆዩ የመጨረሻ ውሳኔውን ለማሳለፍ እና ይሄ ነገር ቀድሞ መሰማቱ ብዙም የሚያስገርም ነገር አይሆንም። ቅድም ግን ጨዋታዎችን ስትዘረዝር ነበርና አሁን ማንቸስተር ዩናይትድ ካለበት አንጻር ዴቭ ይሄ ቀላል ጨዋታ ነው ሊያሸንፍ ይችላል የምትላቸው ጨዋታዎች እንደሌሉ ነው እኔ የሚሰማኝና ሁሉም ጨዋታዎች ከባድ ሆነው ይቀጥላሉ። እና ደግሞ አሰልጣኙም እኔ እንደውም ምን አስባለው የዴቭ ምንም check ያደረግኩት መረጃ አይደለም፣ ነገር ግን እንዲሁ በቃ በፒኤስቪ የሰራው ሩድ ቫን ኒስተልሮይ ዝም ብሎ አይመስለኝም ወደ ማንቸስተር ዩናይትድ የመጣውና አሰልጣኙ እንግዲህ ውጤታቸው በዚሁ የሚቀጥል ከሆነና ቶሎ ወደ ስንብት የሚኬድ ከሆነ ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ የቀደም የማንቸስተር ዩናይትድን አስደናቂ የፊት መስመር ተጫዋች የቡድኑ ጊዜያዊ ዋና አሰልጣኝ አድርጎ የመቀጠል ፍላጎት የሚኖራቸው ይመስለኛል። መሰናበት ካለ ዩናይትድ ወደ ውጭ ሳይሆን የሚያየው እዛው ሩድ ቫን ኒስተልሮይን የማሳደግ ስራ ይሰራሉ የሚል እምነት ነው ያለኝና እንግዲህ ይህ ነገር ምን አይነት ውሳኔ ይወሰናል በክለቡ ሰዎች እንመለከተዋለን። እነዚሁ ከማንቸስተር ዩናይትድ ጋር ግን በተገናኘ ዴቭ ቅድምም ስታነሳው ነበር በመግቢያችን የካዚሜሮ ጉዳይ ወደ ጋላታሳራይ እየተባለ ነው የሚገኘው። እንግዲህ በሱ ዙሪያ የተለያዩ መረጃዎች እየወጡ ይገኛሉ። እንደ ታይምስ መረጃ ከሆነ በአንድ ዓመት የውሰት ውል ይህንን ተጫዋች ወደ ኢስታንቡል ለመውሰድ ጋላታሳራይ ፍላጎት አለው እየተባለ ነው የሚገኘው። የሊቨርፑሉ ጨዋታ ብዙ ነገር ያጋለጠ ሆኗል። በተለይም ደግሞ ቀድሞ ተጫዋቹ ከፕሪሚየር ሊጉ ፍጥነት ጋር አብሮ ይሄዳል ወይ፣ እድሜው 32 ነው የሚሉ ሀሳቦች እነሱ ነበር። በጨዋታው ከ37 ፓሶች 10ሩ misplaced ወይም ወደ ታቀደላቸው ቦታ አልደረሱም። ዴቭ ሁለት ወደ ግብነት እንዲቀየሩ ምክንያት የሆኑ ስህተቶችን ሰርቷል። በተለይም ደግሞ የዲያዝ ጎል ሲቆጠር ብዙ ጥያቄ የሚያስነሳበትን ስህተት ነበር የሰራው። 325 ሺህ ፓውንድ በሳምንት ይከፈለዋል ይህ ተጫዋች እና ይሄንን ገንዘብ እንግዲህ ጋላታሳራይ ከፍሎ ይወስዷል ወይ ትልቅ ጥያቄ ነው። ግን እንደ መረጃው ከሆነ ዴቭ ዩናይትድ የተወሰነውን ደሞዙን እንዲሸፍን ፍላጎት አለው የሚል መረጃ ወጥቷል። እናስታውሳለን ጋላታሳራይ ቪክቶር ኦዚመን ከናፖሊ ወደ ቱርክ መውሰዳቸውን አረጋግጧልና ከ9 እስከ 10 ሚሊዮን ዩሮ የሚደርሰውን የተጫዋቹን የዝውውር ሂሳብ ብቻ ነው የሚከፍሉት። ምንም ለናፖሊ የተከፈለ የውሰት ውል ገንዘብ የለም እና በእንደዚህ አይነት መልኩ ካዚሜሮን የመውሰድ እቅድ አላቸው እየተባለ ነው የሚገኘው። ካሴሚሮ ብዙ ነገሩ እንግዲህ 11 ወራት አልፏል ብሔራዊ ቡድኑ የመጨረሻ ጥሪ ከደረሰው አሁንም እንደዚሁ ወደ ብሔራዊ ቡድኑ አይሄድም። በቱርክ ያለው የዝውውር መስኮት የሚጠናቀቀው ዴቭ ከ8 ቀናት በኋላ ነውና በቀጣዮቹ 8 ቀናት ምን አይነት ውሳኔ ይወስናል የሚለው ጉዳይ ይጠበቃል። እንደ ዴሊ ሜል መረጃ ከሆነ ግን ተጫዋቹ የሚመጡ ጥያቄዎችን በተመለከተ ውድቅ ለማድረግ እየተዘጋጀ ነው ተብሏል። በዛው በዩናይትድ ቆይቶ እንግዲህ መፎካከርን ምርጫው ያደርጋል እየተባለ ነው የሚገኘው። ያው መፎካከር ይሆንለታል ወይ ትልቅ ጥያቄ ነው። ተጠባባቂ ሆኖ የሚቀጥልበት እድል ሰፊ ይመስላል። ኡጋርቴ ግን ወደ ቡድኑ ገና መጫወት ሳይጀምር ጫና ውስጥ እየገባ ያለ ነው የሚመስለው። የማንቸስተር ዩናይትድን የአማካኝ ክፍል የሚያድነው ተጫዋች እሱ ነው እየተባለ ይገኛል። እሱም ፒኤስጂ እያለ አንዳንድ ጥያቄዎች ነበሩ። እነዛ ጥያቄዎች በዩናይትድ ቤት እንዴት ይፈታሉ የሚለው ጉዳይ ይጠበቃል።
ሁለት መረጃዎች ናቸው። ሁለት የተለያዩ ብዙሃን መገናኛዎች ናቸው። አንደኛው ሊያመራ ይችላል ይላል፣ አንደኛው ደግሞ ሀሳቡ አለ ነገር ግን ውድቅ ሊያደርገው ይችላል የሚል መረጃም ወጥቷልና ከካዚሜሮ ጋር የተገናኙ ጉዳይ ይህንን ይመስላል።
Yeah፣ አርሰናል ላይ ያነሳዋለሁ ያልኩትን የዚህ የዴክላን ራይስን ክፍተት በቶተንሃም እንዴት ይሞላዋል አርሰናል የሚለው ጉዳይ ብዙዎችን እያነጋገረ ነው። ያልተፈለገና ያልተጠበቀ ነው አይደል? የዚህ የዴክላን ራይስ እንግዲህ ሁለት ቢጫ ካርድ በቀይ መውጣት፣ እንግዲህ ሁለት ቢጫ ከሆነ ይግባኝ የምጠይቅበት እድል ስለሌለ ያው መቀጣቱ ግድ ሆኗል እና አርቴታ ራስ ምታት ሆኖበታል ነው የሚሉት። ይሄ በዚህ መልኩ ያለፈ ጉዳይ ትልቁ ትኩረታቸው እንግዲህ ይህን ጨዋታ ማሸነፍ ነው። ሁሉም የሚጠብቀው ይህንን ነው፣ የቶተናሙን ጨዋታ ከሜዳ ውጭም ቢሆን። ካርዱን በተመለከተ ግን የቀድሞ የቼልሲ እና እንዲሁ የቀድሞ የቶተናም ተጫዋቾች የሆኑት ጆን ቴሪ እና ጂሚ ኦሃራ ታውቃቸዋለህ። ሁለቱንም የከፋውና በእግር ኳስ ሕይወታችን ያየነው በጣም አስገራሚ ቀይ ካርድ በሚል ገልጸውታል። እንግዲህ የዴክላን ራይስን ቀይ ካርድ ያው አወዛጋቢ እንደነበረ አይተናል። ግን ክፋቱ ምንድነው? ይሄ ተጫዋች በቀይ መውጣቱ እንደተጠበቀ ሆኖ እሱን ይተካል ተብሎ ከስፔን የመጣው ተጫዋች ሜሪኖ ደግሞ መጎዳቱ ነው። ይህም ተጫዋች ለ2 ወራት እንግዲህ ከሜዳ ይርቃል። ስለዚህ አርቴታ ያለው አማራጭ ይህም ቦታ ከዚህ ቀደም እዛው ክለብ ውስጥ በደንብ በሞከሩ ባይሳካላቸውም የግድ እዚህ ቦታ ላይ የተሻሉ ይሆናሉ በሚላቸው ተጫዋቾች መወጣት ነው። እንግዲህ 4-1-2-3 formation ን ይከተላል አርቴታ በብዛትና አንድ holding ነው የሚጠቀመው። ሁለት ግን የ8 ቁጥር ተጫዋቾች ከ holding ኡ ፊት ለፊት ይጠቀማል። ስለዚህ እንደ አንድ አማራጭ ብለው ዴክላን ራይስን ይተካል ያሉት ሃቨርትስን ነው። በነገርህ ላይ እንግዲህ ይሄ ማለት አማካይ ላይ ፓርቴ፣ ሃቨርትስ እና ኦዴጋርድን መጠቀም ይሆናል ማለት ነው። የሃቨርትስን ቦታ ለትሮሳርድ በአጥቂነት ትሰጣለህ። ትሮሳርድ በቋሚነት እንግዲህ በማርቲኔሊ ቦታ የሚሰለፍ ከሆነ ደግሞ የትሮሳርድን ቦታ ደግሞ ማርቲኔሊ ይተካዋል ማለት ነው። ስለዚህ አንዱ አማራጭ ይሆናል ነው የሚሉት። ግን ይህንን አማራጭ አርቴታ የሚወስድ ከሆነ በመስመር በ fullback ነት ምንድን ነው ከዚንቼንኮ ወይም ቲምበር ይልቅ በተሻለ ካላፊዮሪን ቢጠቀምበት የበለጠ ይሄ ወጣት ተጫዋች የግራ እግር ተጫዋች ነው፣ በደንብ ወደ መሀል የመምጣት እድል አለው። በ fullback ሚና በጥልቀት የመግባት፣ ኳሱንም በደንብ የማወቅ quality አለው በሚል ያነሱለታል እና በማጥቃት ቡድኑን ሊያገዝ ስለሚችል ይህንንም ተጫዋች እዚህ ቦታ ቢያመጡት ይበልጥም ለሲቲው game ይህንን ተጫዋች ቢያዘጋጀው የሚል ሀሳብ ያነሳሉ። እንግዲህ ቲምበር እዚህ ቦታ ላይ የከፋ ብቃት እስካሁን እያሳየ አይደለም። ጥሩ ነው፣ የተወሰነ መሻሻሎች እንዳሉት ይታያል። ግን ይህንን ተጫዋች በአማራጭነት አንስተውታል። እንግዲህ ካላፊዮሪን ይሆናል አይሆንም በአንዱ አማራጭ ውስጥ ይታያል። ሌላው አማራጭ አድርገው ግን የሚያነሱት ሁለት holding ኦችን ቢጠቀም በሚል እንግዲህ ፓርቴንና ጆርጂኒዮን ማጣመር አለበት። ከሱ ፊት ለፊት ደግሞ እንግዲህ የተለመደው ኦዴጋርድ እንዲሰለፍ የሚል ነው። ይህንን ግን የማይሰራበት ምክንያት የሚሉት ሁለት holding ን ከተጠቀመ አርቴታ በጣም ረጅም ጊዜ ሆኖታል በጀማሪነት ነው የሚሉት፣ 2021 22 ላይ ነው ሁለት holding ኦች የተጠቀመው። ስለዚህ ይህንን ላያደርግ የሚችልበት እድል ሰፊ ነው በሚል አንስተዋል። በዚህ አሰላለፍ ላይ ግን የሚሄድ ከሆነ ማርቲኔሊን በ wing ነት ከመጠቀም ይልቅ አሁንም የተሻለ የሆነውን ትሮሳርድን መጠቀም ላይ ቢያተኩር የሚል ሀሳብን ያነሳሉ። በእርግጥ ማርቲኔሊም ሆነ ትሮሳርድ ለብሔራዊ ቡድን አልተጠሩም። ሁለቱም ለንደን ያሉት so በዚህ ረገድ ጥሩ የዝግጅት ጊዜ እንደሚኖራቸው ይጠበቃልና በምን ደረጃ እነዚህን ተጫዋቾች ሊጠቀም ይችላል የሚጠበቅ ነው የሚሆነው። 11 ያህል ተጫዋቾች ለብሔራዊ ቡድን ተመርጠዋል በአርሰናል በኩል። ብራዚል ግን እንዳልኩት fit ያልሆነውን ጂሰስን ጨምሮ ማርቲኔሊንም እንዳልጠራች መረጃዎች ወጥተዋል። እንግዲህ ሁለቱን አማራጮች በአማራጭነት ሊያይ ይችላል ከቶተንሃም ጨዋታ ጋር በተያያዘ የሚል መረጃ ወጥተዋል። በአካል
የመጨረሻው ጉዳያችን የሚሆነው ዴቭ፣ የማንቸስተር ሲቲው አማካኝ ሮድሪ ከሪያል ማድሪድ ጋር ስሙን የሚያገናኝ መረጃ ወጥቷል። ዴቭ፣ ይሄ ዝውውር ከተሳካ ብዬ እንግዲህ አሰብኩትና የዓለምን እግር ኳስ በአጠቃላይ ደግሞ የአውሮፓን እግር ኳስ የኃይል ሚዛን ለመቆጣጠር የሚያስችል ትልቅ እርምጃ ለሪያል ማድሪድ ይሆናል ብዬ ነው ያሰብኩት። የስፔኑ አስ በትናንትናው እትሙ ዴቭ፣ የሪያል ማድሪድ የ2025 26 የክረምት የዝውውር መስኮት ትልቁ እቅድ ወይንም ደግሞ ኦፕሬሽን የማንቸስተር ሲቲውን አማካኝ መውሰድ ስለመሆኑ አስነብቧል። በ2025 26 የቡድኑ ፕሮጀክትን የሚያጠናክረው ይህ ዝውውር ከተፈጸመ ነው ይላል መረጃው። እና ደግሞ ምን ነገሮችን ያነሳል ዴቭ? ከዚህ አስቀድሞ እንደ ኒኮላ አኔልካ፣ ሮናልዶ ኤል ፊኖሚኖ፣ ዴቪድ ቤካም፣ ክርስቲያኖ ሮናልዶ፣ ሉካ ሞድሪች፣ ጋሬት ቤል፣ ኤደን ሃዛርድ፣ ከዛ በኋላ ደግሞ ባለፉት 2 ዓመታት ጁድ ቤሊንግሃምን እና አሁን ደግሞ ኪሊያን ኤምባፔን ያነሳል። ከነዚህ ተጫዋቾች ወደ ሪያል ማድሪድ ዝውውር አስቀድሞ እንደ አስ፣ እንደ ማርካ ያሉ ብዙሃን መገናኛዎች የማድሪድ ኢላማ ስለመሆናቸው ቀድመው ዝውውሩን ያነሳሉ። እንግዲህ በነሱ አማካኝነት ዝውውሩ ይሟሻል። ከዛ በኋላ የዝውውሩ ሂደት ተጀመረ ማለት ነው። እንግዲህ በሚዲያው ነው የዝውውር ፍላጎታቸውን የሚያሳውቁት። ከዛ በኋላ ዝውውሮቹ ሙሉ ለሙሉ ተፈጽሟል ይላል መረጃው። አሁንም ተመሳሳይ መንገድን በመከተል ላይ ናቸው። ሌላ ትልቅ profile ያለውና የወቅቱ የዓለም ምርጡን አማካኝ ሮድሪን በዘመቻ መልክ ክለቡ እንዲያስፈርም በአስ በኩል ተጀምሯል ተብሏል። እንደዚህ አይነት ተጫዋቾችን ወይም በአጠቃላይ ደግሞ ቅድም ያነሷቸውንም ተጫዋቾች በነበሩባቸው ክለቦች ከሪያል ማድሪድ ጋር ስማቸው ከተነሳ በኋላ እንዳይረጋጉ ትልቅ ምክንያት ይሆናል። ሪያል ማድሪድ የዓለም የእግር ኳስ ትልቁ ክለብ ነው። ብዙ ታላላቅ ተጫዋቾች ማሊያውን ለብሰው ተጫውተዋል። ከፍተኛ ፍላጎት አሳይተው ደግሞም ደግሞ ይሄንን ማሊያም ለብሰው ተጫውተዋል። አሁን ዘመቻ ሮድሪን ፍለጋ እየተባለ ነው የሚገኘው። እናም በቀጣይ press conference ይላል እንደ መረጃው ከሆነ ዴቭ፣ ከሮድሪ ጋር የተያዘ የዝውውር ጥያቄ አሰልጣኝ ካርሎ አንቸሎቲ ቢጠየቁ መገረም የለባችሁም ይላል ዘገባው። ለጥያቄውም መልስ ሲሰጡ እንግዲህ ያቺ ዝነኛ ቅንድባቸው አንድ ቅንድባቸውን ከፍ አድርገው የተጫዋቹ አድናቂ መሆናቸውን ሊናገሩ ይችላሉ። በሌላ ክለብ ውል ስላለው ተጫዋች መናገር አልፈልግም ሲሉም እንሰማለን። አሁን ባለኝ የአማካኝ ተጫዋቾች ደስተኛ ነኝ ሲሉም እናዳምጣቸዋለን ይላል። ግን ደግሞ እንደ ፌዴ ቫልቬርዴ፣ ኤድዋርዶ ካማቪንጋ፣ ኦሬሊያን ቹዋሜኒ እንደዚሁም ጁድ ቤሊንግሃም አይነት ተጫዋቾች አማካኝ ክፍል ላይ ቢኖራቸውም ከቶኒ ክሮስ የሚያገኙትን የነበረው የጥልቅ አማካኝነት ሚናን ግን እነዚህ ተጫዋቾች አይሰጧቸውም። ለዛም ነው በማንቸስተር ሲቲ ወሳኝ ተጫዋች የሆነው ሮድሪን ወደ ቡድናቸው ማምጣት የሚፈልጉት ይላል። ካርቫሃልም ሊጠየቅ ይችላል ከዚህ ተጫዋች ዝውውር ጋር በተገናኘ አድናቂው እንደሆነ ቢመጣ ፍላጎት እንዳለው ሊናገር ይችላል ይላል። ባርሰሎና በ2010 ሴስ ፋብሬጋስን ለማምጣት በጓደኞቹ በካርለስ ፒዮል እና እንደዚሁም በጀራርድ ፒኬ አማካኝነት ማሊያውን ጭምር አልብሰውት ነበር። ከዛ ከአንድ ዓመት በኋላ ወደ ቡድኑ መምጣቱን ያነሳሉ። በ2003ም በተመሳሳይ ዴቭ ማንቸስተር ዩናይትድ እንግዲህ እንደማይፈለግ ሪያል ማድሪዶች እንደማይፈለግ ቤካምን ራሳቸው ፍሎረንቲኖ ፔሬዝ በሚያዝያ ወር ተናግረው ነገር ግን ከ3 ወራት በኋላ ቤካም በቤርናቤው የማንቸስተር ዩናይትድ ተጫዋች ሆኗል። እንደዚህ አይነት አካሄዶች ያኔ በፒተር ኬንያን የማንቸስተር ሲቲ የማንቸስተር ዩናይትድ ስራ አስፈጻሚ የነበሩትን አናዷቸው ነበር። በተመሳሳይ ክርስቲያኖ ሮናልዶንም ከኦልትራፎርድ ለማፈናቀል የተለያዩ መንገዶችን ይጠቀሙ ነበር እንደ ራሞን ካልዴሮን አይነት የክለቡ ፕሬዚዳንት እና ያኔ በቀጥታ ወጥቶ ሮናልዶ ወደ ማድሪድ መሄድ እፈልጋለሁ ካለ በኋላ ማድሪዶች ለፊፋ እናስታውሳለን ውል ያለውን ተጫዋች ማድሪዶች በጎን ቀርበዋል የሚል ክስ ሲያቀርቡ ነበር። እንደ ጋብርኤል ሄንዚ አይነት ተጫዋች ደግሞ ወደ ማድሪድ ከሄደ በኋላ በተደጋጋሚ ለሮናልዶ እየደወለ እንዳይረጋጋ ለማድረግ ጥረት ያደርጋል ይላልና ቅድም ያነሳናቸው እነ ካርቫሃል እንደዚህ አይነት ስራዎችን እንዲሰሩ ፍላጎት ሊኖሯቸው ይችላል ይላል። በቶተናምም ተመሳሳይ ሞድሪችን ሲያመጡ እንደ ዳንኤል ሌቪን ያላስደሰተ መንገድ ተጠቅመዋል። በስፔን ትልልቅ ብዙሃን መገናኛዎች እንዲጠየቅ ለማድረግ ጥረት ሲደረግ ነበር። ያልተሳካላቸው ይላል። እንደ ስተርሊንግ እንደ ሳላ አይነት ተጫዋቾችን ዘመቻ ቢከፍቱም ማግኘት አልቻሉም። በማርክ በአስ በኩል ትልልቅ እንግዲህ ያው በዛ እንዲቀርቡ ቢደረግም ነገር ግን ማግኘት አልቻሉም። ሌላኛው የቅርቡ ደግሞ ከፓሪስ ሴን ዠርመን ኪሊያን ኤምባፔን ለማምጣት የነበረው ነው። እነ ቪኒሺየስ ጁኒየር እነ ሮድሪጎ ስለ ተጫዋቹ ብዙ ይናገሩ ነበር። ዞሮ ዞሮ መዳረሻው ሪያል ማድሪድ ሆኗል። አሁን ደግሞ ተመሳሳይ መንገድን በዚህኛው ተጫዋች በሮድሪ ሊጠቀም ይችላል። ፔፕ ጓርዲዮላ እንግዲህ ውሉ የሚጠናቀቀው በዚህ በ2025 ነው የማይፈርም ከሆነና አብሮ እንግዲህ ፔፕም በማንቸስተር ሲቲ ሲያበቃ ሮድሪም ከሲቲ ጋር ሊለያይ የሚችልበት እድል ሊኖር ይችላል። ዘመቻው ግን ተጀምሯል የሚል መረጃ ወጥቷል።
Yeah, interesting መረጃ ነው። በነገራችን ላይ መምሰል ሂደት አለው አይደል? አንደኛ ሁሉንም ስኬቶች በዚህ ክለብ አጣጥሟል በእንግሊዝ። ሁለተኛ ወደ ሀገሩ መመለስ ቢፈልግ ትክክለኛው ቦታ ማድሪድ ሊሆን ይችላል። ሶስተኛ አዲስን ፈተና ነው፣ new challenge ም ነው ብለህ ትጠብቃለህ። ሁለተኛ አራተኛ ብትጠቅስ ደግሞ እዛ መሀል ሜዳ ቢገባ ደግሞ ለክለቡ ማድሪድ የሚጨምረው ነገር ስታይ አሁን ከጠቀስካቸው የአማካኝ midfield, I mean ተጫዋቾች በዘለለ ትልቅ ጥቅም ያለው ተጫዋች ነውና በብዙ መንገድ የሚሆን ነው።
የተለየ ባህሪ ያለው
እንግዲህ ትኩረታቸው ከሆነ ደግሞ ሊያጡት አይችሉም። ለሁሉም እንግዲህ የተለያዩ ጉዳዮችን ያነሳንበት የዛሬው ቆይታችን ምን ያህል ሰዓት እንደወሰድን ባላቅም የዛሬው ቆይታችን በዚህ ቢያበቃ የተሻለ ነው የሚመስለኝ። HD ስፖርቶች ነበረን። መልካም ጊዜ ብያለሁ በአካል፣ መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Champions again! Liverpool.
HD ስፖርትስ።